ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውን አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከማለፋችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። የዛሬው ርዕሰ ጉዳይ በጣም ልንጠቀመውና ስልካችን ላይ ሊኖር የሚገባ አንድ application እጠቁማችኋል ማለት ነው። Application ኑ እንግዲህ የአንድሮይድም የአይፎንም ይሆናል ማለት ነው። በማናቸውም ስልክ መጠቀም እንችላለን። Application ኑ እንግዲህ ስናወርድ free ነው ማለት ነው። ከ Play Store ላይ ወይም ከ App Store ላይ አውርደን መገልገል እንችላለን። Application ኑ አገልግሎቱ እንግዲህ በዓለማችን ላይ የተለያዩ ቪዲዮዎች ተሰርተዋል ማለት ነው። እነዛ ቪዲዮዎች እንግዲህ ሲሰሩ ደግሞ በተለያየ ቋንቋ የተሰሩ ማለት ነው። እኛ በማንችለው ቋንቋ የተሰሩ ቪዲዮዎች ናቸው ማለት ነው። እነዛ ቪዲዮዎች እንግዲህ ሙዚቃ ሊሆን ይችላል፣ ትረካ ሊሆን ይችላል፣ ፊልም ሊሆን ይችላል፣ ኮሜዲያን ሊሆን ይችላል፣ ወይም ዜናም ሊሆን ይችላል ማለት ነው። ነገር ግን እነዛ ቪዲዮዎች እንግዲህ በምንከታተልበት ሰዓት እንግዲህ በማንችለው ቋንቋ ስለተሰራ መስማት አንችልም ወይም ምን እንደሚሉ ላይገባን ይችላል ማለት ነው። ምሳሌ ብንወስደው አንድ ወቅታዊ የሆነ ጉዳይ ክስተት ቢከሰት በዛ ክስተት ጉዳይ ላይ እንግዲህ ዜና ወይም መግለጫ ሊሰጥ ይችላል ማለት ነው። ያንን ክስተቱን ግን ልንሰማ እንችላለን። ዜናውንና ወይም መግለጫውን መከታተል ብንፈልግ የተሰራው ግን በሌላ ቋንቋ እኛ በማንችለው ነው ብለን ብንወስደው ያንን የምንፈልገው እንግዲህ መግለጫ ወይም ዜናውን እንግዲህ በዚህ application እንግዲህ ወደ ምንችለው ቋንቋ ቀይረን መስማት ማዳመጥ እንችላለን ማለት ነው። በዓለማችን ዙሪያ ላይ የሚለቀቁ ቪዲዮዎች እንግዲህ በማንችላቸው ቋንቋ የተሰሩ ከሆነ ወደ ምንችለው ተርጉመን መስማትና ማዳመጥ መከታተል እንችላለን ማለት ነው። ሁሉ ስናደርግ እንግዲህ application ኑን አውርደን መጠቀም ያለብን ነገሮች ናቸው ማለት ነው። Application ኑን እንግዲህ የምናስተካክላቸው አንዳንድ permission ኖች አሉ። እሱን አስተካክለን መጠቀም እንችላለን ማለት ነው። ስለዚህ በማንችለው ቋንቋ የተሰሩ ቪዲዮዎችን እንግዲህ ወደ ምንችለው ቋንቋ ተርጉመን እንዴት ነው የምናዳምጠው፣ የት ላይ የምናስተካክለው የሚለውን አንድ ባንድ እያስተካከል አብረን እያዳመጥን እናያለን ማለት ነው። ሁሉ የምናደርግበት application ስሙ ማን ይባላል፣ እንዴት ነው የምናወርደው የሚለውን ደግሞ የቪዲዮ መጨረሻ ላይ አሳያችኋለሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ወደ ዋናው ፕሮግራማችን ከማለፋችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ይህ ቪዲዮ ለሌሎች ይጠቅም ዘንድ ለወዳጅ ዘመዶቻችሁ share ማድረጋችሁ እንዳትረሱ። ቀጥታ ወደ ፕሮግራማችን። ማንችለው ቋንቋ የተሰሩ ቪዲዮዎችን እንግዲህ እንዴት ወደ ምንችለው ቋንቋ ተርጉመን መስማት እንደምንችል እሱን እንመለከታለን ማለት ነው። Application ኖች ካወረዳችሁ በኋላ ምንድነው የምናደርገው? ከስልካችን ላይ ከተጫኑ application ኖች መካከል application ኑን እንፈልገዋለን ማለት ነው። ግን ለእናንተ ለማሳየት ስለፈለኩኝ እዚህ ስልኩ screen ላይ ያለ ማለት ነው። ይህ ነው application ኑ። ቀጥታ application ኑን ሙሉ ለሙሉ እንከፍተዋለን ማለት ነው። Application ኑን በመክፈት እንግዲህ የሚስተካከሉ permission ኖችን እያስተካከልን እንግዲህ ቪዲዮዎችን እየከፈትን እንግዲህ አብረን እንመለከታለን ማለት ነው። ስለዚህ ምንድነው የምናደርገው? የመጀመሪያ ደረጃ እንግዲህ application ኑን ቀጥታ እንከፍተዋለን ማለት ነው። Application ኑን ስንከፍተው እንግዲህ አንዳንድ እንድናስተካከላቸው የሚያስገድዱን permission ኖች አሉ ማለት ነው። Application ኑ እንደከፈትነው እንግዲህ እንደዚህ ነው የሚያመጣልን ማለት ነው። እንደዚህ ሲመጣልን እንግዲህ እኛ የምንችለው ቋንቋ ነው እዚህ ጋር ላይ የምንመርጥ ማለት ነው። እናንተ እንግዲህ አማርኛ በደንብ ተናጋሪ ልትሆኑ ትችላላችሁ፣ ወይም አረበኛ ወይም የተለያዩ በቃ እነዚህ ቋንቋዎችን እናንተ የምትፈልጓቸውን ወይም እናንተ መናገር የምትችሉትን ቋንቋ የምትመርጡ ማለት ነው እንጂ application ኑ ላይ በጽሁፍ የምታስተካክሉትን አይደለም የሚነግራችሁ ማለት ነው። ለምሳሌ እንግሊዘኛ ፊልም ልትከታተሉ ትችላላችሁ። እንግሊዘኛ ዜናዎችን ልትከታተሉ ትችላላችሁ። እንግሊዘኛ ሙዚቆችን ልትከታተሉ ትችላላችሁ። ወይም እንግሊዘኛ ትረኮችን ልትሰሙ ትችላላችሁ ማለት ነው። ስለዚህ ይህንን በእንግሊዘኛ የተሰራ ዜና፣ ፊልምና ሙዚቃ ምን እንደሚል ግን እናንተ ላታውቁት፣ ላትሰሙት ወይም ላይገባችሁ ይችላል ማለት ነው። እዛ ቪዲዮ ላይ ግን የሚያስተላልፉት መልእክት ግን ጥሩ እንደሆነ ልትረዱት ትችላላችሁ። በዚህ application ግን በዚህ የተሰራውን ሁሉ ወደምትችሉት ቋንቋ ቀይራችሁ ማዳመጥ ትችላላችሁ። ስለዚህ እናንተ የምትችሉትን ቋንቋ እንግዲህ እዚህ ላይ ትመርጣላችሁ። አማርኛ ነው ወይ አረበኛ፣ እንግሊዘኛ፣ የተለያዩ በዓለም ዳርቻ ያሉ ቋንቋዎች በሙሉ እዚህ ላይ መጥተዋል ማለት ነው። ስለዚህ እኔ ለምሳሌ መናገር የምችለው በደንብ እንግዲህ አማርኛ ነው ማለት ነው። የመጀመሪያው ደረጃ አግኝቼዋለሁ፣ አማርኛ ላይ አደርገዋል ማለት ነው። አማርኛ ካደረኩት በኋላ እንግዲህ እዚህ አካባቢ እንደምትመለከቱት ወደዚህ አካባቢ next የምትላለች ማለት ነው። እሱን ስትነኩት እንግዲህ ቀጥታ ወደሚቀጥለው ይዟችሁ ይሄዳል። Next የሚለውን እንግዲህ እንደዚህ እንደተጫነ እንግዲህ እንደዚህ ነው የሚመጣልን ማለት ነው። ስለዚህ ምንም አይነት የምናስተካከለው interface የለም ማለት ነው። እዚህ ጋር ላይ እንደምትመለከቱት እንግዲህ YouTube ይላል እዚህ ላይ ማለት ነው። YouTube ላይ የተሰሩ ቪዲዮዎችን ነው ሙሉ ለሙሉ የሚነግረን ማለት ነው። እዚህ ጋር ላይ ደግሞ ኢንተርኔት ወይም በተለያየ browser ላይ የተለቀቁትን ማለት ነው። ስለዚህ ቪዲዮዎችን ለመከታተልም እዚህ ጋር አለላችሁ ማለት ነው። ከነዚህ ሁሉ ግን በመጀመሪያ ጊዜ የመረጣችሁት ቋንቋ ተሳስታችሁ ከሆነ ወደዚህ አካባቢ ትመጡና ይችን አንድ ጊዜ ትጭኗታላችሁ፣ ወይም እዚህ ጋር የቪዲዮ ምልክት ያለባት ማለት ነው። እሷን አንድ ጊዜ ትነኳታላችሁ። እሷን በምትነኩበት ሰዓት እንግዲህ እንደዚህ ነው የሚመጣላችሁ ማለት ነው። የመረጣችሁት ቋንቋ ተሳስታችሁ ከሆነ እዚህ ጋር ላይ setting የሚል አለ ማለት ነው። ስለዚህ native language የሚል እዚህ ጋር ላይ አለላችሁ ማለት ነው። እሱን አንድ ጊዜ ትጫኑታላችሁ። የመረጣችሁት ቋንቋ ስህተት ከሆነ እንግዲህ እዚህ ጋር ማየት ትችላለ፣ ወይም የመረጣችሁን ቋንቋ ለማየት ከፈለጋችሁ አማርኛ ላይ መሆኑን ወይም እንግሊዘኛ ላይ መሆኑን ወይም Arabic ላይ መሆኑን check የምታደርጉበት እዚህ ጋር ማለት ነው። ተሳስታችሁ ከሆነ እዚህ ጋር የምትፈልጉትን ቋንቋ መምረጥ ትችላላችሁ። እሱን ከነካችሁ በኋላ እሱን ነክታችሁ back ብላችሁ መመለስ ያስፈልጋል ማለት ነው። እዚህ application ላይ እንግዲህ dark mode ማድረግ ይቻላል ማለት ነው። Dark mode አድርጋችሁ ለመጠቀም ከፈለጋችሁ ደግሞ እዚህ ጋር ላይ dark mode የሚል አለ። ይሄንን dark mode የሚለውን አንድ ጊዜ መንካት ይኖርባችኋል። እኔ ግን ስለማልፈልገው ቀጥታ እሱን ካስተካከላችሁ በኋላ ወዴት ነው? ወደዚህ የዩቲዩብ ምስል አለ ማለት ነው። እዚህ ጋር ዩቲዩብ ላይ ወይም መጨረሻ ዳር ላይ ያለችትን ትነኩታላችሁ። እኔ እንግዲህ የተሰራ አንድ ዜና እመርጣለሁ ማለት ነው። የእንግሊዘኛ ዜና እፈልጋለሁ። የእንግሊዘኛ ዜና እፈልግና እንግዲህ ወደ አማርኛ እንዴት እንደሚቀይርልኝ አብረን እንመለከታለን። Search bar ኡ ላይ እሄድና ማለት ነው እኔ የምንላለው English news ብዬ እጽፋለሁ ማለት ነው። ምክንያቱም የእንግሊዘኛ ዜናዎችን መስማት ነው የፈለኩ ማለት ነው። ስለዚህ English እላለሁ ማለት ነው። English እላለሁ። ስለዚህ English news እንደምትመለከቱት እንግዲህ English news ብያለሁ ማለት ነው። እንግሊዘኛ እንግዲህ news ነው መስማት የምፈልግ ወይም የእንግሊዘኛ ዜናዎችን ነው መስማት የምፈልግ ማለት ነው። ስለዚህ እንደዚህ search ሳደርገው ከቆየ በኋላ እንግዲህ አጠቃላይ በእንግሊዘኛ የተሰሩ ዜናዎች ይመጣሉ። ከነዚህ መካከል እንግዲህ እዚህ ጋር ላይ አንድ የተሰራ አለ ማለት ነው። ለምሳሌ አሳያችኋለሁ። እናንተ ግን የምትፈልጉትን ነው ማለት ነው። አረበኛም ሊሆን ይችላል፣ እንግሊዘኛም ሊሆን ይችላል፣ የህንድም ሊሆን ይችላል። የፈለጋችሁትን ነው እናንተ የምታደርጉት። የምትፈልጉትን ዜኖችን፣ የምትፈልጉትን ሙዚቆችን፣ የምትፈልጉትን ፊልም፣ የምትፈልጉትን ጭውውት፣ የምትፈልጉትን ትረካ ነው የምታደርጉት ማለት ነው። እኔ ግን ለማሳየት ለእናንተ ስለፈለግኩ እንግዲህ ይሰራል አይሰራም ወይ የሚለውን application ለመመልከት ስለፈለግን እንግዲህ እዚህ ጋር አንድ የእንግሊዘኛ ዜና እናዳምጣለን ማለት ነው። የእንግሊዘኛ ዜና ለማዳመጥ እንግዲህ እሱን ነክቻለሁ ማለት ነው። አንዳንድ ጊዜ እንደዚህ ሲመጣላችሁ ማስታወቂያዎች አንዳንድ ሊመጡ ይችላሉ። ማስታወቂያዎች እንግዲህ በትዕግስት ማሳለፍ ይኖርባችኋል። እንግዲህ ዜኖችን እንሰማለን ማለት ነው። እንግሊዘኛው ምን እንደሚል እንግዲህ እናዳምጧለን ማለት ነው። ወደ አማርኛ እንዴት እንደሚል እንግዲህ እንደምትመለከቱት እንግዲህ እሷ እየተናገረች ነው፣ ዜናው እየተነገረ ነው ማለት ነው። እዚህ ጋር ላይ እንግዲህ በአማርኛ የሚቀይርላችሁ ማለት ነው። ሙሉ ለሙሉ እነሱ የሚናገሩትን እሱ በአማርኛ እየቀየረ ያሰማችኋል ማለት ነው። ስለዚህ እናንተ እንደዚህ እያደረጋችሁ ሙሉ ለሙሉ ያንን ዜናዎችን እንግዲህ በአማርኛ እየቀየረ ይነግራችኋል ማለት ነው። ስለዚህ እናንተ እንግዲህ የምትፈልጉት ፊልም ሊሆን ይችላል፣ ሙዚቃ ሊሆን ይችላል፣ ወይም አለበለዚያ ድራማ ሊሆን ይችላል፣ ዜኖቹ ሊሆን ይችላሉ። ልክ እንደኔ እንደዚህ አድርጋችሁ ማዳመጥ መከታተል ትችላላችሁ ማለት ነው። ፊልሙ ለምሳሌ 1 ሰዓት ፊልም ቢሆን እንግዲህ 1 ሰዓት እስኪያልቅ ድረስ እንደዚህ እያደረጉ እነሱ የሚናገሩትን ሙሉ ለሙሉ ይነግራችኋል ማለት ነው። ስለዚህ በእንደዚህ አይነት ሙሉ ለሙሉ ማዳመጥ ትችላላችሁ። እዚህ እንግዲህ
Passengers on an American Airlines flight in Denver.
እንደዚህ በማድረግ እንግዲህ የተለያዩ ዜናዎችን እንግዲህ ማዳመጥ ትችላላችሁ ማለት ነው። አሁን ደግሞ አንድ የአረበኛ ዜና እንመለከታለን ማለት ነው። የእንግሊዘኛ ሰምተናል፣ ሌላ ደግሞ አረበኛ ዜና እንሰማለን። እዚህ መጣና Arabic እላለሁ ማለት ነው። Arabic እንግዲህ አረበኛ news ብያለሁ ማለት ነው። አረበኛ እንግዲህ ዜናዎች ምን እንደሚመስሉ ደግሞ እንመለከታለን ማለት ነው። ስለዚህ ወደ አረበኛ እንግዲህ እንደዚህ መጥቻለሁ ማለት ነው። እናዳምጠው ደግሞ እዚህ ጋር የሚናገሩት ማለት ነው። እንግዲህ አረበኛ እናዳምጣለን።
سلطة، قسوة وشخصية بتهز العالم وبتهز
መለከቱት እንግዲህ የዚህ የ Arabic እንግዲህ የአረበኛ ዜናዎችን እንግዲህ እዚህ ጋር እየተከታተሉ ማለት ነው። እዚህ ጋር ላይ እንግዲህ አረበኛ እኔ አልችልም ማለት ነው። እናንተም የማትችሉ ከሆነ እንግዲህ ምን እያሉ እንደሆነ በዚህ ማዳመጥ ትችላላችሁ ማለት ነው። እንደምትመለከቷት እንግዲህ እቺ ጋዜጠኛ እየተናገረች ነው ያለችው ማለት ነው። ስለዚህ በእንደዚህ እያደረጋችሁ እንግዲህ ሙሉ ለሙሉ ይህንን ዜና እንደዚህ እያደረጋችሁ መከታተል ትችላላችሁ ማለት ነው። ስለዚህ እሱን በምንከታተልበት ሰዓት እንግዲህ እሱ አማርኛ እየቀየረ ይነግራችኋል ማለት ነው። ወቅታዊ ጉዳዮች ላይ መነጋገሮች እንደዚህ መግለጫ በሚሰጥበት ሰዓት ወይም አለበስተቀር ዜኖችን፣ ፊልሞችን፣ ሙዚቃዎችን እና እንዲሁም የተለያዩ ትረካዎችን እንግዲህ እንደዚህ እያደረጋችሁ እናንተ መከታተል ትችላላችሁ ማለት ነው። ስለዚህ እንደዚህ እያል ማዳመጥ ትችላላችሁ። ቀጥታ እኔ አሁን ሙሉ ለሙሉ እወጣለሁ ማለት ነው። እናንተ search እያደረጋችሁ የምትፈልጉትን ማዳመጥ ትችላላችሁ ማለት ነው። ይህን ሁሉ በዓለማችን ዙሪያ ቋንቋዎች የተሰሩ ቪዲዮዎችን ወደ ምንችለው ቋንቋ ቀይሮ እንግዲህ የሚያሰማን application ማን ነው ካላችሁ ቀጥታ የአንድሮይድ ተጠቃሚ ከሆናችሁ Play Store ላይ ትገባላችሁ። iPhone ተጠቃሚ ከሆናችሁ App Store ላይ ትገባላችሁ ማለት ነው። ስለዚህ እኔ ሙሉ ለሙሉ ወደ የት እገባለሁ? ወደ Play Store ላይ እገባለሁ ማለት ነው። እዛ ከገባሁ በኋላ search bar ኡ ላይ ሄድና እዚህ ጋር ላይ መጣችሁ ምን ትላላችሁ? Z Translate ብላችሁ ትጽፋላችሁ ከዚህ ከታች ያለላችሁ ማለት ነው። ስለዚህ እንደዚህ Z Translate የሚለውን ስትጽፉ እንግዲህ application ኑ እንግዲህ ይሄንን የሚመስለው ማለት ነው። ይሄንን application አውርዳችሁ ልትጠቀሙት ይገባል ማለት ነው። ስለዚህ application ኑ እንግዲህ ሎጎ ይሄንን ይመስላል ማለት ነው። እናንተ ጋር እንግዲህ install ነው የሚላችሁ፣ እኔ ጋር ግን አውርጄ ስለምጠቀምበት open ነው የሚለኝ ማለት ነው። ይህንን application የዓለማችን ሕዝብ እንግዲህ 16,000 እና ከዛም በላይ ነው 3.7 ኮከብ ሰጥተውታል ማለት ነው። በዓለማችን ላይ እንግዲህ download አድርገው የሚጠቀሙት 1 ሚሊዮን እና ከዛም በላይ ነው። የዓለማችን ሕዝብ እንግዲህ 3 እና ከዛም በላይ rate ሰጥተውታል ማለት ነው። Application ኑ እንግዲህ በቅርቡ የመጣ ነው። ይህንን application አውርዳችሁ ልትጠቀሙት ይገባል ማለት ነው። ዓለማችን ዙሪያ ባሉ ቋንቋዎች እንግዲህ የሚተላለፉ ዜኖችን፣ የሚሰሩ ድራሞችን፣ የሚሰሩ ፊልሞችን፣ የሚሰሩ ሙዚቆችን እንግዲህ እንደዚህ አድርጋችሁ በዚህ ወደምትችሉ ቋንቋ ቀይራችሁ ማዳመጥ ትችላላችሁ ማለት ነው። ስለዚህ በጣም አስፈላጊ የሆኑ ነገሮችን በዚህ አድርገን መከታተል እንችላለን ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ በድጋሚ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቪዲዮ ለሌሎች ይጠቅም ዘንድ share ማድረጋችሁ እንዳትረሱ።